ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቴን መረጃ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች የምናቀርብ ይሆናል። አብራችሁን ቆዩ። በርካታ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ሰበር ዜናዎችን በፍጥነትና በጥራት ለመከታተል የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ወደ እናንተ የተለያዩ መረጃዎች የሚደርሱ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ሁኑ። በዚህ በመረጃ ሰዓት ከምታደምጣቸው መረጃዎች መካከል ዛሬ ከደብረ ጽዮን መግለጫ የተረዳሁት ነገር በማለት ያስቀመጠውን የምናስደምጣችሁ ይሆናል። እንዲሁም የደብረ ጽዮን በርካቶችን ያስገረመው መግለጫ የምናቀርብ ሲሆን በተጨማሪም የህወሓቱ ጀነራል ወደ ሲኦል ተሸኘ የሚል መረጃና እነዚህም በተመለከተ ወቅታዊ ዘገባዎችን የምናቀርብ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ እየጋበዝን ወደ መረጃው አለፍኩ። በቅድሚያም የኢትዮጵያ አየር ኃይል በመጀመሪያው የአየር ጥቃት ተደናግጦ የሸሸውን የህወሓት የሽብር ቡድን መሪ ደብረጽዮን ካለበት ከማይታወቅ ቦታ በመሆን ካለበት ኮንቴይነር ውስጥ ቢሮ ለማስመሰል በመሞከርና በመጨናነቅ መግለጫ ሰጥቷል። ደብረጽዮን በዚሁ የመጨረሻ በተባለው ባስተላለፈው መግለጫና ተማጽኖ ጦርነቱ አልቋል ብሏል። ያስተላለፈው መልእክትም በርካቶችን እያነጋገረ ይገኛል። ደብረጽዮን ሸሽቶ ካለበት ስፍራ በመሆን ባስተላለፈው መልእክትም ድምፁ እየተቆራረጠ ጦርነቱ አብቅቷል፣ አትደናገጡ፣ ደሴና ኮምቦልቻ ያላችሁም ተረጋጉ፣ በቤታችሁ ቆዩ፣ እኛ የኢትዮጵያ ሰራዊትን አሸንፈናል፣ ደምስሰነዋል በማለት የቅዠት ምኞቱን መግለጫ ሰጥቷል። ደብረጽዮን በዚህ መግለጫው ላይ ቃል በቃል እንደተናገረው አሁን ላይ የቀረው የእናንተ እጅ መስጠት ነው፣ አትዋጉ፣ ከኛ ጋር እጃችሁን ስጡ በማለት ተናግሯል። አሁንም ደብረጽዮን ቃላቱን እያቆራረጠ ይቀጥላል። ተነሱ፣ አምፁ፣ የብልጽግናን መንግስት ከስልጣን አባሩ፣ በየቦታው አለቆቻችሁን አስቀምጡ፣ አምፁ፣ በህብረት የምትቆሙበት ጊዜ ነው። ብሔር ብሔረሰቦች ለኛ ልትደግፉና ልትቆሙ ይገባል። ደብረጽዮን ጀሌዎቹ በአማራና በአፋር ክልል ንጹሃን ላይ ጭፍጨፋ ካደረሱ በኋላ እንደገና በወንበሩ ላይ ሆኖ እንዲህ ይላል። ከአማራ ጋር ምንም ጠብ የለንም፣ የሚነገረው ውሸት ነው በማለት ባልደረባው ጌታቸው ረዳ ሂሳብ እናወራርዳለን በአማራ ሕዝብ ላይ በማለት የተናገረውን በማጠፍ አሁን ላይ ከአማራ ጋር ጠብ የለንም፣ ከአፋርም ጋር ጸብ የለንም፣ ጦርነቱ አብቅቷል፣ በሰላማዊ መንገድ ነው ምንጨርሰው ብሏል። ወደ ቀጣይ መረጃ ስናልፍ ዛሬ ከደብረ ጽዮን መግለጫ የተረዳሁት ነገር በማለት ደጀን ያሰፈረውን እንደሚከተለው እናቀርባለን። አንደኛ፣ የኢትዮጵያ ሕዝብ የጁንታውን ፕሮፓጋንዳ መስማት እንዳቆመ፣ በተለይ የደሴና ኮምቦልቻ ሕዝብ፣ በዚህም ብራቮ ብያለሁ። ይህ ጽናት ይቀጥላል። ሁለተኛ፣ የኢትዮጵያ ሰራዊቶች በጁንታው ላይ ከባድና መራራ ክንዳቸውን እያሳረፉ መሆኑን እና ይህም ቅጣት ቀጣይነቱ እውን በመሆኑ የጁንታው ፍጻሜ መቅረቡን። ሶስተኛ፣ ጁንታው ለምዕራባውያኑ ሸሪኮቹና ለግብጽ የገባውን ቃል በተደጋጋሚ መፈጸም ባለመቻሉ እረፍት ነስቶት civilians እንዳይጎዱ ጥንቃቄ ለማድረግ ስል ነው የዘገየሁት የሚል ማስተባበያ ወይም pretext ለማቅረብ። አራተኛ፣ ጁንታው በከፍተኛ ንቀት ሲያዋርዳቸው የነበሩትን ብሔር ብሔረሰቦችን አሁን ላይ እባካችሁ በሁሉም ዓለም አቀፋዊ ድርድሩ አትርሱኝ የሚል ግልጽ ልመናን ለማቅረብ። አምስተኛ፣ ጁንታው ፍጹም ግራ መጋባት ውስጥ መሆኑን ተገንዝቤያለሁ። ጦርነቱ አልቋል፣ መከላከያ እጁን ይስጥ ይልና መልሶ ደግሞ በዚያው አፉ መፍትሄው ፖለቲካዊ በመሆኑ በሀገራዊ ምክክሩ መሳተፍ አለብን ወዘተ የሚል ምክረ ሀሳብ ያቀርባል። ጦርነቱ ካለቀ ልመናን ምን አመጣው? ጁንታው ተዛብቶበታል፣ ዝብርቅርቁ ወጥቷል። እኛ የማናውቀው ነገር ጭምር በጁንታው መንደር መከሰቱን መገመት አይከብድም። ስድስተኛ፣ ምዕራባውያኑ ጁንታውን ማዳን አለመቻላቸው ጁንታው አሁን ላይ የተገነዘበ መሆኑን ያሳብቃል። ቢያንስ ከንስሮቹ የአየር ኃይል ጥቃት ቢታደጉኝ በሚል የአየር ጥቃቱን ከደርግ ጋር እያመሳሰለ ይዘላብዳል። የአየር ኃይላችን በተለየ ብቃት ላይ እንደሚገኝ ሌላ አስረጅ ነው። ምዕራባውያኑ no fly zone እንዲያውጁ የከሰረው ጁንታ እየተለማመጠ መሆኑን ተረድቻለሁ።
ይህ ካልተሳካለት የመጨረሻውም የአጥፍቶ መጥፋት ሙከራ ሊያደርግ ይችላል። ምናልባትም ከተሞችን በከባድ መሳሪያ ሊያወድም ይችላል። የዚህን ተስፋ ቢስ ቡድን ጉዳት ለመቀነስ ጥንቃቄ ያሻል። መፍጠን ሊያስፈልግ ይችላል። ወታደራዊ ቀመሩን ለሰራዊት እተዋለሁ። I trust in ENDF። ሰባተኛ፣ ደብረ ጽዮን ካራኪኖዋ እንደተሰበረ ቮልስዋገን መኪና እንዲህ ተንሻፎ ተዛንፎ እየተንገራገጨ መግለጫ የሰጠው አንድም በወታደራዊ ክንፉ ተገዶ አሊያም የጁንታው ጉዳይ ማለቁን ተገንዝቦ ቢያንስ ሳልናገር አልሙት በሚል ያወጣው የቁም ተስካር መሆኑን ተረድቻለሁ። ሲያልቅ አያምርም ትላለች እናቴ። እንዲህ ሁለቴ የሰውን ፊት ያየ አሳዛኝ ምስኪን ሰው ስትመለከት ያ ሁሉ እምቡር እምቡር እንደ ጉም ተነነ። ሰውየው እያየነው መንምኖ ማለቁ ነው። የነ ምግበይ ድምጽ ከጠፋ ሰነበተ። ብቻ ምርጫቸው ሞት ሆኗልና በፍጹም አይነፈጉም። ቀኑም ቅርብ ነው፣ ቦታውም ወሎ። ላምጮ እንዲከፈል ሕግ ያስገድዳል በሚለው መርህ ሲኦል መውረድን የተመኘው አሸባሪው ጁንታ በቅርብ ቀን ወደ ሲኦል ይሸኛል። ሰራዊታችንም ይህንን ስርዓተ ቀብር ለማስፈጸም በሙሉ አቅም ወይም full scale ጥቃት መጀመሩ ግድ ይለዋል። በቃ adiós በማለት ደጀኔ አሰፋ በጽሁፍ አስፍሯል። በመጨረሻም አጥብቶ ያሳደገውን የኢትዮጵያ ጡት ነክሶ የተከበረበትን የጀነራል ማዕረግ በጥሶ በምትኩ ሽርጡን አንገቱ ላይ ጠምጥሞ ታጋይ የምትል መጠሪያን ከስሙ ጣል አድርጎ ሸርጥ ለሸርጥ ሲንከራተት የቆየው ታደሰ ወረደ ዛሬ ወደ ጉድጓድ ወርዷል ይላል መረጃው። መቀሌ ድንኳን ጥላ ደረቷን እየደቃች ነው። የአየር ኃይላችን ከመቅስፈት ደርሶ የአሸባሪውን ትህነግ ከፍተኛ አመራሮች ወደ ትቢያነት ይለውጣቸዋል። ኢትዮጵያ ታሸንፋለች። ዛሬ ወደ እናንተ ያደረስናቸው አጫጭር መረጃዎች ይህንን ይመስሉ ነበር። በቀጣይ የምናቀርባቸው መረጃዎች በፍጥነት ወደ እናንተ እንዲደርስ የ subscribe ምልክቷን እና የደውል ምልክቷን ይጫኑ። እንዲሁም የተለያዩ መልእክቶችና ሀሳቦች ካሏችሁ comment ላይ ሀሳባችሁን አካፍሉን። እግዚአብሔር ዓለማችንንና ሀገራችንን ይጠብቅ።